ሰራዊቷ በሶማሊያ ለአዲሱ የሰላም ተልዕኮ ውጪ ነው የተባለችው ኢትዮጵያ አልሸባብን በማዳከም እንደምትቀጥልበት ማስታወቋ ተሰምቷል። በሶማሊያ በሚሰማራው አዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውጪ መደረጓ የተገለጸችው ኢትዮጵያ አልሸባብን በማዳከም ተግባር እንደምትቀጥል አስታውቃለች። ሰላም ቤተሰቦች፣ ጂኤምሲ ዴሊዎች ነን። የዕለቱን አጫጭር መረጃዎች ከሰሞናዊ ጉዳይ ጋር ይዘን ቀረብን። ለጂኤምሲ ቻናል አዲስ ከሆናችሁ subscribe በማድረግ ወደ ዕለቱም ዝርዝር መረጃዎች እንድታልፉ ጋበዝን። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነቢያት ጌታቸው ኢትዮጵያ የሶማሊያን ታጣቂ ቡድን አልሸባብን ለማሽመድመድ ለዘመናት ያደረገችውን ዘመቻ እንደሚቀጥል የተናገሩት ሐሙስ ህዳር 5 ቀን 2017 ዓ.ም ከጋዜጠኞች ለቀረቡላቸው ጥያቄዎች መልስ በመስጠት ነበር። አምባሳደሩ ሲናገሩ አልሸባብ ብሔራዊ ደህንነታችን ላይ ስጋት የማይሆንበት ደረጃ ላይ እስኪደርስ እንደዚሁም እስካሁን የተመዘገቡትን ድሎች እንዳይቀለበሱም አልሸባብን ለማዳከም የተሰሩ ወሳኝ ስራዎችን በማንኛውም መንገድ እናስቀጥለዋለን ሲሉ ተደምጠዋል። ሶማሊያ የሽግግር መንግስት ወታደሮች እንድታስገባ ከተጠየቀ ጊዜ ጀምሮ ለ17 ዓመታት ያክል በአፍሪካ ህብረት ጥላ ስር በሚገኘው የሰላም አስከባሪ ልዑክ አሰማርታ የምትገኘው ኢትዮጵያ ሰራዊቷ በሶማሊያ ከሚሰማራው አንዶኮ ውጪ መደረጉን ከሰሞኑ የሶማሊያ የመከላከያ ሚኒስትር ማስታወቁን እናስታውሳለን። በመጪው ጥር የተሰጠውን ውክልና የሚጠናቀቀው የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ አትሚስ የተባለው የሰላም አስከባሪ ኃይል በመተካት ቦታውን በሚረከበው የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ አውሰም ውስጥ የኢትዮጵያ ጦር እንደማይካተት ሶማሊያ ይፋ ስታደርግ ለማስተዋል ችለናል። የኢትዮጵያ ሰራዊት በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ እንዳይካተት፣ ሆኖም ከዚህ ቀደም ከአትሚስ በኋላ በሚሰራው ኃይል የኢትዮጵያ ሰራዊት አይካተትም መባሉን አስመልክቶ ቢቢሲ የውጭ ጉዳይ ሚኒስትር የቀድሞ ቃል አቀባይ አምባሳደር ነብዩ ተድላ በመጠየቅ በወቅታዊ ጉዳዮች ላይ አንዳንድ ጥያቄዎችን አቅርቧል። ለእኛ ቀላል ነው፣ ኃይላችን ስበን buffer zone የጦር መጠባበቂያ ሰፈር እንፈጥራለን ሲሉም ተደምጠዋል። ነገር ግን ለኢትዮጵያ የሚያሰጋ ነገር ካለ ሀገሪቷ እጇን አጣጥፋ እንደማትቀመጥ ገልጾ ለእኛ ብሔራዊ የደህንነት ችግር እስከሆነብን ድረስ ገብተን የመዋጋት አቅሙ እንዳላቸው ገልጸዋል። ቃል አቀባዩና አምባሳደሩ ይህንን ቢሉም ከጥቂት ሳምንታት በፊት የኢትዮጵያ ሰራዊት የሶማሌ ስምሪት የአልሸባብን እንቅስቃሴ እንዲጨምር ያደረገ ነው ሲል የውጭ ጉዳይ ሚኒስትሩ ባወጣው መግለጫ ከሶማሊያ የወጣው መረጃ ይታወቃል። የሶማሊያ የውጭ ጉዳይ ሚኒስትር በሀገሪቱ ወታደሮች ካሰማሩ አምስት ሀገራት በተለየ የኢትዮጵያ ሰራዊት ላይ በማተኮር ያለፉት የኢትዮጵያ ሰራዊት ስምሪቶች የአልሸባብን እንቅስቃሴ እንዲጨምር ያደረገ እንጂ ራሷን እንደ ነጻ ሀገር ካወጀችው ሶማሌላንድ ጋር በተገባው የባህር ጠረፍ ቁርሾ ውስጥ የገቡት ሶማሊያና ኢትዮጵያ አስመልክቶ አምባሳደር ነቢያት ሲገልጹ ኢትዮጵያና ሶማሊያ የማይነጣጠሉ ጎረቤት ሀገራት እንደመሆናቸው መጠን ኢትዮጵያ ስትራቴጂካዊ ራዕይዋን በቀጣይነት ቀጠናዊ ውህደትን በሚያጠናክር መልኩ ተግባራዊ እንደምታደርግ ገልጸዋል። ኢትዮጵያ በጥቅሉ በአትሚስ ስር ወደ 3000 የሚጠጉ ወታደሮች እንዳሏት የሚገመት ሲሆን ከሶማሊያ ጋር ባላት የሁለትዮሽ ስምምነት እስከ 7000 የሚሆኑ ወታደሮችን አሰማርታለች። የሶማሊያ መንግስት ዜና ወኪል ሶና የገለጸው የፈረንሳይ ዜና ወኪል እንደዚሁም ደግሞ ኤኤፍፒ ከሰሞኑ እንደዘገቡት የሶማሊያ የመከላከያ ሚኒስትር አብዱልካዲር መሐመድ ኑር የኢትዮጵያ ሰራዊት ከቀጣዩ ተልዕኮ ውጪ መሆኑን አረጋግጠዋል። በቀጣዩ የአውሮፓውያን ዓመት በሶማሊያ በሚሰማራው የአፍሪካ ህብረት ተልዕኮ ውስጥ የኢትዮጵያ ኃይል ተሳታፊ እንደማይሆን እናረጋግጣለን በማለት ሚኒስትሩ ከሰሞኑ በሰጡት መግለጫም ተናግረዋል። ለዚህም የሶማሊያ ውሳኔ ምክንያቱም የኢትዮጵያ የሶማሊያ ሉዓላዊነትና የግዛት አንድነትን በመጣሷ መሆኑን በማመልከት ጭምር ነው የገለጹትም። በአዲሱ የአፍሪካ ህብረት የድጋፍና የማረጋጋት ተልዕኮ ውስጥ ሰራዊታቸውን የሚያሰማሩት ሀገራት ዝርዝር በቅርቡ ይፋ እንደሚደረግም ጭምር ነው የገለጹትም።